ሰላም፣ እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም ከኔ ጋር አለሁላችሁ። እግዚአብሔር ይመስገን። እንዴት ናችሁ? ሰላም ናችሁ ወይ? ውድና የተከበራችሁ የዩቲዩብ ተከታታዮቼ እንዴት ናችሁ? ሁሌ ከኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ከእናንተ ጋርስ እንዴት ነው? እና ሰሞኑን ትንሽ ጠፋ ብያለሁኝ ማለት ነው፣ ሰለቸኝ። እና ዛሬ ደግሞ ከባብ ልሰራ ነው ማለት ነው። የተፈጨ ስጋ ከባብ ልሰራ ነው። ያው እንደተለመደው በምግባችን ተገናኝተናል። እና በዛ አጋጣሚ አበረታቱ፣ ከፍ ከፍ አድርጉኝ ማለት ነው። እና ሀገሬ ልጆች ዛሬ ከባብ እንሰራለን። ትንሽ እንደ ጉንፋን ነገር ዘጋ ዘጋ አድርጎኛል። እና ያው ዩቲዩብ ደግሞ ታውቃላችሁ ዝም ታሉ ዝም ነው። ትንሽ እስኪ ቪዲዮ ልስራና ልልቀቅበት ብዬ ነው እንጂ እንደ ጉንፋን ነገር ትንሽ ዘገት ዘገት አድርጎኛል። እና ከባብ ለመስራት የሚያስፈልገኝ ነገሮች ሁሉ አቀራርቤ ያለሁኝ። የተፈጨ የዶሮ ስጋ አቅርቤ ያለሁኝ፣ ቅመሞችን አቅርቤ ያለሁ። ይሄ ደግሞ كزبرة بقدونس ነው። ይሄም እንደምታዩት ሽንኩርት፣ ነጭ ሽንኩርት አቅርቤ ያለሁ፣ ዘይት እንደምታዩቸው እነዚህ ቅመሞች ናቸው። እዛ አዘጋጅቻለሁ። ከዛ እዛ ሳህን አርቤ ያለሁ። እንጃ ብዙም ድምጤ ይሰማ ይሰማ ብቻ ዘጋግቶኛል። እና እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም? እኔ ያለሁላችሁ ፈጣሪ ይመስገን። ሙስሊሞችም ክርስቲያኖችም በያላችሁበት እግዚአብሔር ሰላምታ ይድረስልኝ እያልኩኝ እና ስራዬን እቀጥላለሁ ማለት ነው። ዛሬ ምግባችንን እስኪ ደግሞ እንስራ። እንግዲህ እኔ ሁለት ቀን እሰራለሁ። ያው ለመቀረጥ ብዙም አልተመቸኝም፣ አሞኛል። ብዙም ቪዲዮ ቢለቁት ምንም ፋይዳ የለውም፣ ተመልካች ሲኖር ነው እንጂ እላችኋለሁኝ። እንደምታዩት አቀራርቤያለሁኝ። አሁን የተፈጨ ስጋ ወደ ሳህኔ ላይ አደርጋለሁ ማለት ነው። ከዛ ቅመሞችን ጨምራለሁ። ከባብ ነው የምንሰራው ብያችኋለሁ። ጨው ጨምራለሁ። ቆንጆዬ ከባብ ነው የምንሰራው። ከዛ ሽንኩርት ጨምርበታለሁ። የተከተፈ ድቅቅ አድርጎ የተከተፈ ሽንኩርት፣ ከዛ በቅዶንስና ጉዝባራ እሱም እንደዚሁ ድቅቅ አድርጎ የተከተፈ። የሚያስፈልግንን ነገሮች አዘገጃጅቻለሁ። ከባብ የቤታችሁ ሰርታችሁ ብሉ። በጣም ጣፋጭ የሆነ ምግብ ነው ማለት ነው። ከዛ ትንሽ ደግሞ እንትን አመጣለሁ። ትንሽ ደግሞ የተፈጨ የበቆሎ ዱቄት ያስፈልገኛል። እላችኋለሁ። እንዴት ነው? እንዴት አደረጋችሁት? አይዟችሁ፣ አብሽሩ፣ ጠንክሩ። ከሰሩ የማይለወጥ ስሩ፣ ሞክሩት እስከሚያውቁት ድረስ ባለው መሞከር ነው እላችኋለሁ። ትንሽ የተፈጨ የበቆሎ ዱቄት አደርግበታለሁ፣ ምክንያቱም እንዲያያዝልኝ ማለት ነው። እንደዚህ ካደረኩ በኋላ ትንሽ ዘይት ማድረግ እችላለሁ። ትንሽ የተወሰነ ዘይት አድርጌያለሁ። ከዛ እንደዚህ ካቀራረብኩ በኋላ አሸዋለሁ ማለት ነው። በእጄ አሸውና አርቦለብለዋለሁ። በደንብ አማስለዋለሁ። ተከታተሉ። አያችሁት? እንደዚህ አድርጌ በደንብ ቀላቅየዋለሁኝ። አሁን አርቦለብለዋለሁ ማለት ነው። አያችሁት? በዛ አይነት መልኩ አርቦልብዬ ጨርሻለሁኝ። ከባብ በቤታችን ውስጥ እንዴት አድርገን እንደምንሰራ እንደዛ አድርገን ማለት ነው። የተፈጨ የዶሮ ስጋ ነው። አይታችሁታል። መጨረሻ ላይ ንጹህ አድርጌ አጥቤ ሽንኩርት፣ ቅመም፣ ዘይት፣ በቅዶንስ፣ ኩዝባራ ያረኩበት ቅመሞችም እነዚህ ናቸው እና ትንሽ የተፈጨ የበቆሎ ዱቄት አድርጌበታለሁ። ትንሽ ዘይት፣ ጨው አድርጌ በዚህ አይነት መልኩ አርቦሩሌለው ማለት ነው። አሁን እንጠብሰዋለን ማለት ነው። አሁን እንጠብሰዋለን። ወደ ዝግጅቱ እንግባ። ተከታተሉኝ፣ አብረን እንስራ። ከባብ ለምሳ የሚሆን ሰጃይን አቅርቤያለሁ። መጥበሻዬን ትንሽ ዘይት አደርጋለሁ። እሳቴን እለኩስና ትንሽ ዘይት አደርጋለሁኝ። ሲግልልን እንጠብሰዋለን ማለት ነው። በቤታችን እንደዚህ ያደራረግን ለምሳ እንጠብሳለን እላችኋለሁ። ተከታተሉኝ። ሁለት የተፈጨ ቲማቲም ኡልባ አዘጋጅቻለሁ። ሁለት የተፈጨ የቲማቲም ኡልባ እንድሰራበት ማለት ነው። ሳልሳውን ማለት ነው። የሚያስፈልጉ ነገሮች ከባብ ለመስራት ብዙ ብዙ ነገርም አያስፈልግ። ቀለል ባለ መልኩ እንሰራዋለን በየቤታችን። አያችሁት? የተፈጨው ቲማቲም ይሄ ነው ማለት ነው። አዋዜ ይመስላል፣ የሀገራችንን አዋዜ ይመስላል። በጣም ቆንጅዬ ነው ማለት ነው። ይሄንን ፈጭና ቀላቅለዋለሁ። ተከታተሉኝ። መጥበሻችን ግሏል ማለት ነው። መጥበሻችን ግሏል። ምግብ መስራት በነገራችን ላይ ማለት ነው በጣም አታካች ነው። ይህን ታውቃላችሁ። በጣም የሚያዳክም ነው፣ ግን ምን ታረጉታላችሁ? ስራ እስከሆነ ድረስ፣ ኑሮን ለማሸነፍ እስከሆነ ድረስ እንሰራዋለን ከእግዚአብሔር ጋር። የሚያቅተን ነገር የለም። ቆንጅዬ ቆንጅዬ ምግብ ስንሰራ ለዩቱባችን ይሆነናል። በጥራት ተተቀረጠ ማለት ነው። ዋናው በጥራት መቀረጥ አለበት። ምግብ ስንሰራ ጽዳት ይፈልጋል። ተመልካች እንዳይኖር ዩቱብ ራሱ ሲገመግመው ደስ ይለዋል። ዩቱብ ራሱ ሲገመግምልን ደስ ይለዋል። ቆንጆ ቆንጆ ጽዳት ያለው ምግብ ከሰራን እንደዚህ አድርጌ እጠብሰዋለሁ ከባቢን ማለት ነው። ከዛ ሳልሳዬን ደግሞ እሰራለሁ ማለት ነው። ሳልሳዬን በጎን እሰራለሁ። ብረት ድስቴን ጥጃለሁኝ፣ ምክንያቱም ቶሎ ማቀላጠፍ አለብኝ። ዘይት አረግ ብረት ድስት ጥጃለሁ። ከዛ ሽንኩርቴን አደርጋለሁ። በቆሎ ሽንኩርቴን ተከታተሉ ውዶች የአገሬ ልጆች። እንደዚህ እያደራረግን እየሰራራን እትዬን እያበላላን እንገጥመዋለን ማለት ነው። ገጠምኩት፣ ምክንያቱም ዘይቱ ቤቱ ሁላ ነው እንትን የሚለው የሚያበላሽብን ማለት ነው። ከዛ እዚህ ላይ ሽንኩርቴን አደርጋለሁ። እያችሁት ቆንጆ ሆኗል ማለት ነው። ገጥሜዋለሁ። አሁን እገለብጠዋለሁ። ትንሽ እሳት ጨምርበታለሁ። ቆንጆዬ ሆኗል። Wow wow wow! እስከ ዛሬ ተሸውጃለሁ። እሺ ሳልገጥመው ሲገጠመው ማለት ነው የሚስተካከለው። አያችሁት? በቃ አሁን ቆንጆ ሆኗል። Wow ብያለሁ። እና እንደዚህ እያደራረግን እየሰራራን ምሳችንን ከባብ እሳቱን ቀነስ አድርጋችሁ መግጠም ማለት ነው። ትኩስ ትኩስም ከሆነ ይፈረካከሳል። ገባችሁ? የመፈረካከስ ባህሪ ያመጣል ማለት ነው። ይቅርታ ለድምፅ ጥራት፣ በጣም ጉንፋን አሞኛል። ዘንድሮ መቼም ያልታመመም የለም። በኮሮና ጌታ ይሆን። አሁን ዋጋ መስሏል። መልሼ ደግሞ ገጠም አደርገዋለሁ ትንሽ ሽንኩርቱን። እዚህ ሽንኩርታችን እየበሰለ ነው። ነጭ ሽንኩርቴን አደርግበታለሁ ማለት ነው። ነጭ ሽንኩርቴን ጨመርኩ ለሳልሳው ማለት ነው የምንሰራበት። እያደረገ ሽንኩርቱ ጋር በስሏል። የተፈጨውን ቲማቲም እንጨምራለን ማለት ነው። የተፈጨውን ቲማቲም ጨመር። ከዛ ቅመም ጨምርበታለሁ ማለት ነው። ቅመም ጨምርበታለሁ። ቅመሞች እዚህ አሉኝ። ይሄ ቅመሞችን አረኩኝ ሳልሳዬ ላይ ማለት ነው። ጨው፣ ቅመም አድርጌያለሁ እና የተፈጨ ቲማቲም፣ ሽንኩርት እንዳልኳቸው አቁላልቻለሁ። ይኸው ማለት ነው። ከባቡ በዚህ አይነት መልኩ ወጥቷል ማለት ነው። ቆንጆ ነው እንደምታዩት በስሏል። አውጥቼዋለሁ እና ቀስ አድርገን እናሸዋለን ማለት ነው። ትንሽ እናደርግበታለን። ሲያሹት ነው የሚወርደው ማለት ነው። ሳልሳው በደንብ መማሰል አለበት። መንተክተክ አለበት። ጨው ምኑ ከተስተካከለ በኋላ ነው ከባቡን የምንጨምረው። ምክንያቱም ከባቡ ብዙ መንፈቅፈቅ የለበትም ማለት ነው። ብዙ ከተንፈቀፈቀ ይፈራርሳል ማለት ነው። እንዳይፈርስብን ብዙም መንፈቅፈቅ የለበትም እላችኋለሁ። የዛሬው የከባብ አሰራሬ ይመስላል። እርግጠኛ ነኝ እንደሚመቻችሁ። Like፣ share፣ comment እያደረጋችሁ አበረታቱኝ እላችኋለሁ። አብረን እንደግ፣ አብሮ ማደግ አይከፋም እላችኋለሁ የሀገሬ ልጆች። እና እያማሰል በስነ ስርዓት መማሰል አለበት፣ መታሸት አለበት። እና የሀገሬ ልጆች በዘር በሃይማኖት ከመባላት ቅንነትን እንሰብ፣ ሀገራችን የመጣብንን ነገር ፈጣሪ አምላክ ይመልስልን እያልን መቼም የሰራ ያገኛል። ጥረህ ግረህ ብላ ብለዋልና ፈጣሪ። እኛም ደግሞ የሰራንበትን የልፋት ዋጋችንን እግዚአብሔር ይከፍለናል። አብረን መጠነካከር አለብን እላችኋለሁ። እስኪ ጨውን ቀምሼ ደግሞ ከባቡን ጨምረዋለሁ። የሀገሬ ልጆች እየተንተከተከ ነው፣ አያችሁ አይደለ? እንደዚህ መፍላት መንተክተክ አለበት። ቆንጅዬ መሆን አለበት። እትዬ ይሄን ተለመደች እንግዲህ አትዘለቅም አልኳችሁ። ትናንት ሰርቼ እግዚአብሔርን አልቆ ነው ዛሬ የምሰራው እንደዚሁ አድርጌ ማለት ነው። በጣም ያምራል ደግሞ እናንተ ወዙ ራሱ ሲያምር ከባቡ እግዚአብሔርን ያምራል። እና ልቅመሰውና ያው እንግዲህ በቃ በስሏል። ከባቤ ልጨምር። እያችሁት እንደዚህ ነው ማለት ነው። በቤታችን ከባብ ስናዘጋጅ እንዳይፈራርስ ቀስ አድርገን ማለት ነው።
ስጋዬን ከባቤን በዚህ አይነት መልኩ ጨመር። በጣም ነው የሚጣፍጠው። አያችሁት? ይሄን ትክትክ ብሎ ውሃው ምጥጥ ማለት አለበት ማለት ነው። ከዛ እንትን ያለ ምንድን ነው ይሄ بقدونس كزبرة ትንሽ ከላይ እንነሰንስበታለን ማለት ነው። ከዛ ግጥም አድርገን ነው መንተክተክ አለበት። አያችሁት? ከባባችን በዚህ መልኩ በስለዋል። በጣም ቆንጆ ሆኗል። እንደምታዩት ነው። በጣም አሪፍ ሆኗል። ሽታው ራሱ በጣም ቆንጆ ነው። እንደዚህ አድርገን በየቤታችን እየሰራን እንበላለን። የዛሬው የከባብ አሰራር ይሄን ይመስላል። እንደሚመቻችሁ እርግጠኛ ነኝ። የሀገሬ ልጆች like፣ share፣ comment አድርጉ እላችኋለሁ። ከተመቻችሁ ነው፣ ካልተመቻችሁ ደግሞ አንድ ሰው ሲያስደስተው እንጂ ሲያስደስተው ማንም ሰው like share አያደርግም ማለት ነው። እና ለእኔ ተመችቶኛል፣ እርግጠኛ ነኝ። ለእናንተም እንደሚመቻችሁ እርግጠኛ ነኝ። እና አብሽሩልኝ፣ በያላችሁበት የእግዚአብሔር ሰላምታ ይድረስልኝ እያልኩ ልሰናበታችሁ ነው። በምሳው ላይ ደግሞ እንገናኛለን ማለት ነው። ምሳችን ላይ ደግሞ ጥራትና ብቃት ባለው መልኩ እንበላለን። የከባብ አሰራር የዛሬ ይሄን ይመስላል። እንደ ሽሮ፣ እንደ ሀገራችን ሽሮ ደክ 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 ብላለች እላችኋለሁ። አያችኋት እና ይሄን ይመስላል።